ስትባሉ እንዳታስበሉን አስቡበት። እንዴት ሰንብተሃል ወዳጄ? ሳምንቱስ እንዴት አለፈ? እንኳን ሳምንቱ ዕለቱ የሚቀጥለው ባሉት እንጂ በሌሉት አይደለምና በነጋው ቀን ላይ ካሉት ተቆጥረን በመገኘታችን ተመስገን ልንለው ይገባናል። አንተም ከቁጥር ሳትጎድል ጉዞውን ከተቀላቀሉት በመሆንህ ተመስገን በል ወዳጄ። መቁጠር ያለብህ ያለህን እንጂ የምትቆጥረው የሌለህን ብቻ ከሆነ ፈጽሞ ጤና አታገኝም። ለምን ካልከኝ በተለይ ቆጠራህ ቁስ ላይ የተመሠረተ ከሆነ ካለህ ይልቅ የሌለህ ይበዛልና መቼም ቢሆን እርካታን ስለማታገኝ። ስለዚህ ያለህን እያፋፋህና እያሳደግክ መሄድ እንጂ በሌላው ላይ እያንጋጠጥክ የሌለህን በመቁጠር ጉምዠታ ዘመንህ እንዳያልፍ ማሰብ መልካም ነው አይመስልህም? ለማንኛውም የኖርንበት ሳምንት አልፎ ገና የምንኖርበት ሳምንት ከፊታችን ተዘርግቷልና እሱ ያለ አግባብ አልፎ ከቁጭትና ጸጸት ካዝናችን ውስጥ እንዳይጠራቀምብን በነቃ አእምሮ ዕለት በዕለት ተፍ ተፍ ማለት መልካም ነው። ባለፈው ሳምንት ወጋችን እማማ ድባቤ ከጉምዠታቸው የተነሳ በምሽት ከቤት ወጥተን ካልሄድን ብለው ሲያስቸግሩ እንደነበር የምትረሳው አይመስለኝም። ስለዚህ በዚህኛው ሳምንትም በሌላ ጉዳይ ተይዤ ዕለቱ እንዳላጠፋባቸው ቀን በቀን የእሁዴን ነገር አደራ በማለት ሲያስጠነቅቁኝ ነው የከረሙት። እናም እሁድ ዕለት ወደ ያዝንለት ቀጠሯችን ለመሄድ ፀሐይ በረድ እስኪል ከጠበቅን በኋላ ወደ 10 ሰዓት ግድም እማማ ድባቤ
አንተ ወሬ ቀለቡ፣ ዛሬ የምንላቀቅ እንዳይመስልህ፣ ዝግጁ
ሲሉኝ ፈጥኜ በሬን ከፍቼ በመውጣት አዎ እማማ ድባቤ ዝግጁ ነኝ፣ እርስዎ ዝግጁ ስላቸው
እንዴታ እስቲኝ ዝግጁ አልመስልም
ሲሉ አሻግሬ እየተመለከትኳቸው አረ በጣም ዘንጠዋል አልኳቸው።
መጠርጠሩስ ደሞ ለመዘነጥ እኔ እናትህ
እያሉ ወደ እኔ ሲመጡ ጫማቸውን አየዋለሁ። ጭራሽ ካለባበሳቸው ጋር የሚሄድ አይደለም። እናም ፈራ ተባ እያልኩ ልክ ነው ዘንጠዋል እማማ ድባቤ ግን ስላቸው ካፌ ላይ ላፍ አድርገው
ግን ምን ጫማሽ ልትል ነው አደል
አሉኝ። እንዴ በምን አወቁ እማማ ድባቤ ስላቸው
እንዴት ነው የማላውቀው? አውቄ ያደረግኩት ይጠፋ ብለህ ነው?
አውቄ
እና ኋላ እግሬ ተላልጦ የናፈቁ መተረቻ ሆኜ ሲያጌጡ ይመለጎጡ ብላ ከምተርትብኝ ቀድሜ ብጠነቀቅ አይሻልም?
ለምን ይላላጣሉ?
ተው እንጂ አንተ ላደረከኝ እንዴ የትላንቱን በዛሬ እየደለዝኩ ከሀም ጀምር
ማለት
የዛሬ ስንት ዓመት ያማነው ስሙን ላስጎብኝሽ ብለህ ከላይ እስከታች ተላልጬ የተሰራሁትን ምረሳ መስሎሃል? ፉልህም ብላ ሰምተሃል? ተላልጬ ለዘንድሮ ፋርማሲ ቀለብ ከመሆን አዳሜ ከፈለገ ለድባቤ ብሎ ጥርሱን ባጋም ተነቅሶ ሲንከተከት ይዋል። ራስ ደህና አለች እንትና።
አይ አውቀው ከሆነ ያደረጉት ችግር የለም።
እና ድባቤ በደመ ነፍስ ነው የምትኖረው?
ኧረ እኔ በፍጹም አላልኩም።
እሺ አሁን ወሬ አታብዛ፣ ደውልና ያችን የብር ጠርህን ጥራ።
እሺ ግን እማማ ድባቤ።
ወየ ወሬ ቀለቡዬ፣
በቃ ይችን ነገር ስም አወጡላት የብር ጸር ብለው አትቀሩ።
እና ስም ግብሩን ይከተላል ሲሉ አልሰማህም? የድሮ ሴቸንቶ የጃንሆይ በላት የደርጉ በላት፣ ኧረ ምን የበቀደሙስ ቢሆን ያን ጊዜ በስሙኒ ሲበዛ በ50 ሳንቲም የምትወስደውን መንገድ 100ና 200 ብር እየቆነደደች የብር ጠር መባል ያንሳታል።
እሱስ ልክ ነው፣ ውድ ናቸው።
ውድ ብቻ እሳት እንጂ። ደግሞ ስማ፣ ይመርዋንም ይዘን ነው የምንሄደው። እሺ።
ኧረ
እና ደስታ ሲገኝማ ማባዛት ነው ልጄ። በዛውም ናፍቆት የምወጫ ሰበብ ይሆንልኛል። አንተ
አቤት።
ምነው ዝም አልክ? ከፋህ እንዴ?
ለምን?
ይመርዋን ይዘን ስልህ ሌምቦጭን ጣልካ።
ኧረ ምን ሲባል እኔ እንዲያውም ደስ ነው ያለኝ እንጂ።
ታዲያ ደስ ካለህ ፈካ ፈልቀቅ ነው እንጂ የምን ሌምቦጭ መጣል ነው?
አይ እውነት ለመናገር ሰሞኑን በጣም እያሰብኳቸው ነበርና ስለ ቀደሙኝ ተናድጃለሁ።
በማን? በእኔው?
እና
ለምን ብትባል መልሳለህ?
ስለ ቀደሙኝ አልኮት እኮ።
ስለ ቀደምሽኝ አትፍዘዝ አላልኩህም? የፈዘዘ ሁሌ እንደተቀደመ ነው።
አሰብኩ እንጂ መች ፈዘዝኩ አልኩ።
ያው ነው። አስበህ ሳታደርገው ከመቀደም በላይ መፍዘዝ ከየት ይመጣልሃል? ለመሆኑ ምን አስበህ ነበር?
የሆነ ቀን ድንገት ቤታቸው ዘውድል።
እስቲ ሙች በለኝ።
በእውነት
ነበር ባይሰበር አሉ።
ምኑ?
ብርሌው።
የምን ብርሌ?
የጠጅ።
እንዴ እማማ ድባቤ!
እና ነበር ካላደረግከው ተረት እኮ ነው።
ማለት?
ማለት አስቀድሞ ተጠንቅቆ እንደመያዝ ከተሰበረ በኋላ ከባነንክ ብርሌ ለመጠጫ ጥሩ ነበር ባይሰበር ከማለት ሌላ ምን ይተርፈሃል? ለማንኛውም ተቀድመሃል። አሁን ደግሞ እኔንም እንዳታስቀድመኝ፣ ይልቅ ፍጠን።
አሁንማ ማን እንዳይቀድመን ብለው።
የፈጠነ።
ኦ እሺ፣ ዛሬ ደግሞ ብሶብዎታል።
ወይ ባስብህ አበጀሁ።
እንዴ እማማ ድባቤ ረገሙኝ እኮ።
አንተ ብሶብሻል ስትል ቅቤ እየቀባህ ይኖራል።
በቃ አልችሎትም፣ እጅ ሰጥቻለሁ።
ይሻልሃል። አቅምን አውቆ መኖር ጥሩ ነው፣ ታላቅ ስጦታ ነው አለ ወርቅዬ ጥላሁን ገሰሰ።
ኧረ ጥላሁን አይደለም ማህሙድ ነው።
ማህሙድ ነው እንዴ? አገኘኸኝ፣ ገባሁልህ። አበጀው፣ ደግ አደረኩ። እሰይ።
እሺ መጥቷል፣ እንውጣ። ሄሎ፣ ደርሰህ ነው? እሺ መጣን፣ እየወጣን ነው። ታክሲያችን ላይ ተሳፍረን አብዬ ይመር ጋ ስንደርስ ከቤት ወጥተው ቆመው ነው የጠበቁን። እሳቸውም ዘንጠዋል። ቀይ ጠቃጠቆ ያለበት ነጭ ጥምጣም ጠምጥመው እጀ ረዥም ውሃ ሰማያዊ ሸሚዝ በቡኒ ሱሪ ለብሰዋል። ጫማቸውም ለጉዞ የሚመች አይነት ነው። እማማ ድባቤም አባባ ይመርም ለምንሄድበት ቦታ ልዩ ትኩረት መስጠታቸው ባለባበሳቸው ያስታውቃል። በራሴ አፈርኩ። ከዘወትሩ የተለየሁ አልነበርኩም። ጊዮርጊስ አደባባዩ ጋር ከመድረሳችን በፊት ከመኪናችን ወርደን ቀስ እያልን ስንራመድ እማማ ድባቤ አሻግረው እየተመለከቱ
ወሬ ቀለቡ አላልኩህም
አሉኝ። ምን እማማ ድባቤ ስላቸው፣
በቴሌቪዥን በመብራትና በቀለም እንዳያጥበረብሩና አላልኩህም?
እንዴ ምን ነው እማማ ድባቤ ቸኮሉ እንዴ? አልደረስንም እኮ ገና ነን ስላቸው፣
እንዴት ነው አልደረስ ነው? ይሄ አይደለም እንዴ? አይደለም በለኛ። እየታየኝ አይኔ ልታስክደው ነው
እንዴ? ይሄ እኮ ገና ጫፉ ነው፣ መቻዩትና።
ጫፉ ቢሆንስ?
ቆይ ድባብዋ ለወቀሳማ አትቸኩይ፣ ጠጋ እንበል፣ መይ ገና ደረስንና።
አይ መርዋ፣ የዚህ ሀገር ነገር ማሞ ሌላ መታወቂያው ሌላ መሆኑ ጠፍቶ ነው።
ለእሱም ቢሆን ጠጋ ስንል ያደርሰን የለ ምን ያስቸኩለናል?
እሱስ ልክ ነው። ዳ በቴሌቪዥን ያየነው እኮ ለጉድ ነው ይመርዋ
እየተባባልን ስንጠጋ እማማ ድባቤ ድንገት
ሩፋኤል አባቴ
ሲሉ፣ ምን ነው እማማ ድባቤ ምን ሆኑ አልኳቸው።
ምን ሆኜ ነው? እንዳምን ነክቶኝ ነው ልጄ።
ምን ነው ምን ሆንሽ? ምን አገኘሽ?
ወቸው ጉድ! የእኔ ነገር እኮ አንዳንድ ቀን አበዛዋለሁ። እንዳው ከልጅም እብሳለሁ ይመርዋ።
እኮ ምን ሆነሽ ነው? ምን አገኘሽ?
ጥድፊያ መልሶ ራሴን አስገርሞኝ። ይገርማል እኮ እናንተ ወየ አለ ልማዴ ምን ነክቶኝ እንዳው ምን ሆኜ ነው?
ጓጉተሽ ቸኩለሽ ይሆናላ።
እሱስ አታሷሽኝ መርዋ፣ መጓጓት ብቻ።
ሳምንት የምረቃ ዕለት እኮ በጨለማ ካልሄድን ብሎኝ በመከራ ነው ያስቀረዋቸው። እስቲ ወላሂ በል በእውነት አትፍረሪባት። ማንስ ቢሆን ቢችል ያን ቀን ይህን ጉድ ያድር ነበር ብለህ አይቻል ሆኖ ሁላችንም እኮ ሰይተናል። ትላንትና ደውላ ነገ አብረን ሂድ ትትለኝ በይነጋልኝ ደስታዬ። እርስዎም በጣም ጓጉቶ አባባ ይመር። እንዴታ ደግ ነገር በጠፋበት አገር እንዲህ ያለ ነገር ትገኝ ባልጓጓ አይገርምህም?
ዝም ባሉት ይመርዋ። እሱስ ቢሆን አምቆ ይዞት እንጂ መጓጓቱ ይቀራል። እስቲ ሳትዋሽ ተናገር፣ አልጓጓህም አንተ?
ለምን ዋሻለሁ? እሁድ ዕለት በጣም ጓጉቼ ነበር። ከዚያ በኋላ ግን ያው ቀን በቀን ውስጥ ባልገባም በዚሁ በኩል ወደ ሥራ ስመላለስ ጠግቤዋለሁ።
እንዲያ በላ ይመርዋ። እንዴት ነው? እንዴት አገኙት? ወደዱት?
አጃኢብ ነው እንጂ ዲባብዋ፣ አይን ደግ ነገር ቲያይ እኮ ቅንጭላትም ደግ ይሆናል። እንዲያው በረባ ባረባው እየተነጫነጭን ተምንነካከስ ረጋ በረድ ብንል እኮ አገራችን ተይህ የበለጠ ብዙ የሚሰራባት ብዙ የሚፈራባት ነበረ። ይሄ ክፉ የጠገበ ቅንጭላታችንን እንዲህ በደግ በደጉ እያረግን ደግ ታላጠገብነው ዝንታለም እየየንና መከራን እንደ ዘፈን የሚቆጥር ልበ ድንጋይ ነው የምንሆን።
ልክ ብለዋል ይመርዋ። ክፉ ማየት ክፉ እንጂ ደግ አያስመኝም። አገሩን መቅዶ የራቀው የሚያየውም የሚሰማውም ሁሉ ክፉ ክፉን እየሆነ እኮ ነው።
እንዴታ እኛ ችግራችንን አቻችለን ተመካክረን አንተ ትብስ አንቺ ትብሽ ተባብለን ብንይዘው እኮ አገራችን እንኳን ለእኛ ለሌላስ የምትተርፍ አልነበረይ። ምን ዋጋ አለው? በመናከስ በመጠላላትና ድንጋይ በመወራወር ፋታ ጠንቀረኒ።
ደግሞ ከዚህ በላይ እኮ የሚያሳዝነኝ መርዋ፣ እኛ አስበሳችን ስንነታረክ ከአሁን አሁን ተበላሉ እያለ ዘው ሊል አሰፍስፎ የሚጠብቀን መኖሩን መርሳታችን።
እሳ የሆነስ ሆነና የልጁ ነገር ተምን ደረሰ ያለውን ረስተነው እኮ ነው ዲባብ።
ምኑ ነው ይመርዋ? የምኑ ልጅ ነገር?
የእናትና ልጁን ነገር ረስተሽው ነው።
የቶቹ እናትና ልጅ?
ምን ነው እንኳን ያቺ ልጇ ለቅጥ እያለቀሰ ብታባብለው ብታቀማጥለው እምቢ ብሎ እር እያለት ያስቸግራት ተበሳይታ ልታስፈራራው እኮ ነው። አንተ መናጢ ውርንጭላ ዋ እንግዲህ ነግሬሃለሁ፣ ዝም በል እምቢ ታልክ አውጥቼ ነው ለጅብ የምሰጥህ። አያጅቦ ና ብላው ብላ ልጇን ያስፈራራችሁ እናት።
አይ መርዋ፣ ጨዋታ እኮ ያውቃሉ። እሺ ከዚያ በኋላ ምን ሆነ ይንገሩና።
ለካን እናት ተናዲያ ልጇን አውጥቼ ለጅብ ነው የምሰጥህ እያለች ትታስፈራራልሽ። አያጅቦ እንዲህ አጋጣሚ ቤቱ ታዛ ስር ሆኖ እናትና ላይ የሚባባሉትን ይሰማ ኑሮ ፈገግ ብሎልሽ ታሁን አሁን ልጁን አውጥታ ጣለችልኝ እያለ ምራቁን እየዋጠት ይጠባበቅ ቆየልሻ።
እሺ።
ታ በኋላማ ታሁን አሁን እናቲት ልጁትን አውጥታ ትትጥል ለቀም አድርጎ ቁርጭምጭምጭምጭም ሊያረግ አያጅቦ ሆየ ቢጠብቅ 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 እናትየዋ እንኳን ልጇን ወደ ውጭ አውጥታ ልትጥል ጭራሽ እናትና ሊጠባቸው በርዶ ድምጣቸው ሲጠፋበት ወደ በሩ ጠጋ አለልሽና በእግሩ በሩን ዲፍ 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 እያረገ እየፋረ ማንኳኳቱ እኮ ነው። ጠጥ ትልበት ኧረ አንቺ ሴት የልጁ ነገር ተምን ደረሰ አላታሉ ቋምጦ።
ይመርዋ፣ ዛሬ ደግሞ እንዴት ያለችውን ብስሎ ጋር መጡ አበሉ ግሩም እንጂ።
የእኛም ነገር እኮ እንዲሁ ነው ዲባብዋ። እኛ መስራት መልፋት መለወጥ ዳቦ ያረረበትን ዲሃ ወገናችንን ዳቦ ማብላታችንን ትተን በረባ ባረባው ትንናከስ እደጅ ሆነው ታሁን አሁን ተባሉልን እያሉ በጥፍራቸው ቁመው ቋምጠው የሚጠብቁን መኖራቸውን ረስተናላ። አይደለም እንዴ ጎበዙ? ልክ ነው አባባ ይመር፣ እውነት ብለዋል። በተለይ እናንተ ልጄ፣ እናንተ ነቃ በሉ። እኛስ መቼም አረረም መረረም መንገዳችንን ጨርሰናል። ምን ይቀረም ብለህ አይደለም እንዴ ዲባብ?
ልክ ነው እንጂ።
የእናንተ መንገድ የእናንተ ጊዜ እንዲህ ዙሪያ ገባ እሾህ በሾህ ጋሬጣ በጋሬጣ ሁኖ ወንድም ተወንድሙ ጋር እየተጫረሰ የደጁ ሰው ሲሳይ እንዳይሆን ተበልታችሁ እንዲያታስበሉን ሰክናችሁ ቆም ብላችሁ በያላችሁበት ብመክሩ ደግ ነው ልጄ። አለዚያ እንዲህ በአማረ ነገር መደሰት ወየት ይገኛል? የልጁ ነገር ተምን ደረሰ የሚለው አቆብቋቢ ሲሳይ መሆን።
ወሬ ቀለቡ ይመርዋ ያሉትን ሰማህ አይደል? ሊበላህ ያቆበቆበ የልጁ ነገር የት ደረሰ ባያሰብስፏልና እርስ በርስ መናከስ የጅብ ሲሳይ እንዳያረጋችሁ ተጠንቀቁ እያሉህ ነው። አገር ሲበላ ቆመህ ካየህ በኋላ ብርሌ ለመጠጫ ጥሩ ነበር ባይሰበር እያልክ የአገር ነበረኝ ተረትህ እንዳታነበንብ ነግሬሃለሁ። ገባህ አይደል?
ሲሉኝ በደንብ የገባኝ መሆኑን ራሴን በአዎንታ እየነቀነቅኩ አረጋገጥኩላቸው። ወዳጄ፣ በደጅህ ላይ ከግጭትና ጠብህ ሊያተርፍ አንድ ቦታ ገጭ ባለ ቁጥር እሷን እያባዛ ሞትና ውድቀትህን አፋጥኖ ሊቀራመትህ ከበርህ ላይ አሰፍስፎ የሚጠብቅ አለና ይህንን ተረድተህ ችግርህን በበሰለ መንገድ ተነጋግረህና ተመካክረህ በመፍታት ለጦርና ግጭት የምታውለውን ጊዜ ለዳቦ ብታውለው ይሻልሃል እያሉ ነው። ገብቶሃል አይደል? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ። Subscribe ማለት ይሄን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።